ላሜ ጡቷን ትንሽ አመም አድርጓት ነው። ከወለደች ገና ሰባተኛ ቀኗ ነው። በዚህ ሰባተኛ ቀን ውስጥ እንግዲህ የጡት በሽታ በብዛት እንደምታውቁት በተለያዩ የጤና ችግሮች ይመጣል። እነዚህ የጡት በሽታ በብዛት Holstein Friesian ኦችን ያጠቃቸዋል። በምን ምክንያት መጣ? እንዴት ሊመጣ ቻለ? በአብዛኛው ጊዜ የጡት በሽታ በንጽህና መጉደል ነው የሚመጣው። የሚተኙበት አካባቢ ከፍተኛ ቆሻሻ፣ ሽንት፣ እበት፣ እርጥበት ነገሮች ካሉ በሙሉ የሚመጣ ነው። በአብዛኛው ጊዜ ባክቴሪያዎች የሚያመጡት ነው። የንጽህና መጓደል እንደ Staphylococcus aureus፣ እንደ E. coli ባክቴሪያዎች እነዚህ ጡት አካባቢ ለሚደረጉ ከፍተኛ የንጽህና መጓደል የሚያመጡት ነው። እስኪ አሁን ጡቷ ምን ይመስላል? ገና ከወለደች አሁን በቅርብ ነው የወለደችው። ከኛ ነው የገዛናት። ትንሽ ጡቷ ላይ ምንድን ነው ያለው ችግር? ደም መድማት አለ። ያ ደም መድማት ውጤቱ ምን ይመስላል? አብረን እናየዋለን። የጡት በሽታ በአብዛኛው ጊዜ በጣም ተላላፊ ነው በንጽህና መጓደል አማካኝነት። ስለዚህ ምን ይመስላል አብረን እናየዋለን። የፕሮግራም ተከታታዮች ኃይሉ ቤት ነኝ። ዛሬ የምናወራው ስለ ጡት በሽታ ነው። ይሄ እንዴት ሊመጣ ቻለ? በምን ምክንያት ነው? ይሄንን እናያለን። ዛሬ ጡቷን ስለታመመች፣ ከወለደች ስንት ቀኗ ነው?
9 ቀኗ ዛሬ።
9 ቀኗ። ጡቷን ስለታመመች እሱን ለማየት ለማከም መጥቼ ነው። ወተቷ እንደዚህ ሆኗል። እስቲ እንለባት። አሁን ያለውን በደንብ ለማየት እንዲመቸን ምን ያህል እንደሆነ። እንደምታዩት ደም አለው። ይሄ ደሙ ትንሽ የጡት በሽታ ብዙን ጊዜ በጣም አደገኛ ነው። ሙልጭ አድርገን ይሄንን በደንብ ማለብ አለብን። ይሄንን ካለብን በኋላ የተለያዩ መድኃኒቶችን እንጠቀማለን። ይሄ እንደምታዩት መግል ነው። በደንብ እያሸን በቃ ሌላ ጡት አንነካም፣ ወደ ሌላ ቦታ እንዳይተላለፍ አይዞ። ከዛ በኋላ ይቺን ነው የምንሰጣት። ይቺ በጣም ለጡት በሽታ ጥሩ የሆነች መድኃኒት ናት። ይቺኛዋን አንድ ጊዜ በጡቷ ስር እንጨምራለን። ይሄ መድኃኒት አንዴ በጡቷ ስር ከተጨመረ በኋላ ለሚቀጥሉት 12 ሰዓት ምን ይሆናል ማለት ነው? እንትን አንለውም፣ አናወጣውም። አሁን ለምሳሌ ጠዋት ነው። ጠዋት ካለብናት በኋላ መቼ ነው የምናልበው? ማታ ላይ ነው የምናልበው። ስለዚህ ሙልጭ አድርገን ግቷ ውስጥ ያሉት ጡቶች ካወጣን በኋላ ይችን መድኃኒት ወደ ጡቷ ስር እከታለሁ። ያንን እንዴት እንደማደርግ አሳያችኋለሁ። ቀጥለን ደግሞ ሕክምና አላት። ለሚቀጥሉት 3 ቀን በየቀኑ አንቲቢዮቲክ እንሰጣታለን። እሱን ማሳያችኋለሁ። እንቀጥላለን። ነካ ነካ አድርጋት እንዳትመታኝ፣ እንዳትመታኝ። ያው ቀስ አድርጌ ነው ወደ ጡቷ ስር የምከተው። ይሄ ለሚቀጥሉት ስንት ሰዓት ነው ብያችኋለሁ? 12 ሰዓት ሙሉ ከጡቷ ስር አይወጣም። ይሄ ኢንትራማማሪ ነው። ወደ ላይ ወደ ላይ እለዋለሁ። ለሚቀጥሉት 3 ቀን ይሄ ይሰጣታል ማለት ነው። ይሄን ከሰጠን በኋላ ደግሞ አሁን ምን እንሰጣታለን? ሕክምና እዚህ ጋር ምን አለኝ? Pen-Strep አለኝ። እችን Pen-Strep፣ Pro Pen-Strep አለኝ። ለሚቀጥሉት 3 ቀን አሁንም ይሄንን ምን አደርጋለሁ? በደንብ ነቀንቀዋለሁ። እንደዚህ አድርጌ ከዛ ጋር ነው። እዚህ ጋር ደግሞ ሕክምናዋን እሰጣታለሁ። ለሚቀጥሉት አሁንም 3 ቀን Pen-Strep ን እሰጣታለሁ። በአንድ ታፏ ይሄን ያህል፣ በአንድ ታፏ ይሄን ያህል እያደረግን በደንብ ሕክምናዋን እንሰጣታለን። የወተት ላሞች ብዙ ጊዜ የጡት በሽታ ይከሰታል። ግን የጡት በሽታ ሲከሰት ምንድን ነው፣ ቶሎ ወደ ሕክምና ከወሰድናቸው ጥሩ ውጤት ያመጣሉ። ጥንቃቄ አድርገን ሕክምናውን መስጠት አለብን። በጣም ቀስቀስ እያሻሻሻት በጣም ጥንቃቄ ይፈልጋል። ወደ ደም ቧንቧ እንዳይሄድ ወደ 25 ሲሲ ገደማ ነው የምሰጣት በሁለቱም ታፏ። ስለዚህ ይሄ የሚፈለገው ምንድን ነው? ዋናው ብዙ ስራ ስንሰራ የተለያዩ የጤና ችግሮች ሊገጥሙን ይችላሉ። ግን ምንድን ነው መሆን ያለበት? ቶሎ ቶሎ ውጤት እንዲመጣ ምን ማድረግ አለብን ብያቸዋለሁ። ጥንቃቄ ማድረግ አለብን። ጥንቃቄ ካላደረግን ስራችን ምን ይሆናል? ይበላሻል። ያ ስራችን እንዳይበላሽ እንዴት ማድረግ አለብን? ሁልጊዜ በጥንቃቄ፣ ሁልጊዜ በጥንቃቄ፣ ሁልጊዜ እና የወተት ላሞች ከፍተኛ ትኩረት ባደረጉ ቁጥር ጤንነታቸው ምን እየሆነ ይመጣል? እየተስተካከለ እየተስተካከለ ይመጣልናል። ይኸው ቀስ አድርጌ ነው የምሰጣት፣ ምንም አይነት እንትን እንዳትል። እንደምታዩት ይሄ ሕክምናን አሁን ሰጥተን ጨርሰናል። በሚቀጥሉት ቀናት ደግሞ የኮርማ ፍላጎት ለምን አላነሱም? የኮርማ ፍላጎት እንደምታውቁት በየተወሰነ ጊዜ ነው የሚያነሱት። የኮርማ ፍላጎትን ካላነሱ ደግሞ የእኛ ራሳችን ምን እንሰራለን? ከፍተኛ ክትትል እናደርግላቸዋለን ማለት ነው። ላሞች እንደዚህ አይነት እብጠት ብዙ ጊዜ ይከሰታል። ግን ይሄ እብጠት ቶሎ መፍትሄ እንዲያገኝ በጣም የተሻለ ሕክምና መስጠት መቻል አለብን። እነዚህ ላሞች በእድሜ ዘመናቸው ከኛ ጋር እስከ 12 ጊዜ ሊወልዱ ይችላሉ። ይችኛዋም እንደዚህ የምታዩት እኛ ነን ያመጣናት፣ እዚህ ድርጅት ያቀረብነው። ገና ወደ ስድስት ስምንት እናቀርባለን። ይችም አንዷ ናት። ገና ለመውለድ እንደምታዩት ተቃርባለች። ይቺ ወልዳለች። ይቺ ወልዳለች። ጥሩ ናት ያለችው። ስለዚህ ምን ያህል ወተት ትሰጣለች ደግሞ በኋላ ላይ ገና ከወለደች ዘጠነኛ ቀኗ ላይ ስለሆነች ምን ያህል ወተት ይሰጣሉ፣ በቀን ምን ያህል አለ ልነግራችሁ። ወተት እዚህ ስንት ነው?
ሽያጭ 80፣ 100።
አሁን ስንት አልከኝ? በየቀን 80፣ አንዳንዴ አንዳንዴ ስንት ይመጣል?
አዎ። 100።
100። በጣም ጥሩ ነው። አንድ ወተት ላም ላይ በቀን 80 ብር እስከ 100 ብር አገኘን ማለት በወር ምን ያህል እናገኛለን? ያንን ውጤት ስናስበው እጅግ በጣም አመርቂ ውጤት ነው። ስለዚህ እነዚህንም ላሞች ሁልጊዜ እንደዚህ እየተከታተልን ውጤታማ እናደርጋለን። የፕሮግራሜ ተከታታዮች፣ ፕሮግራሜን የተከታተላችሁ ስላላችሁ ሁላችሁንም አመሰግናለሁ። ኃይሉ ቬት ነኝ። የተለያዩ ነገሮች ካሉ ጠይቁኝ፣ እናማክራችኋለን። መጥቻለሁ ላሜን ለማየት። ይኸው እንደምታዩት የዚሁ የጡቱ ችግር ይችን እንደገና በጡቷ ስር ዛሬ እጨምርላታለሁ። ከትናንቱ በጣም ጥሩ ለውጥ አላት። እንደ ተጨማሪ ደግሞ ምን እሰጣታለሁ? ይሄ ካለ አብሮ ከዚህ ጋር ፔኒሲሊን አንቲባዮቲክ እሰጣታለሁ። አንቲባዮቲኩንም ትወስዳለች። በጣም ጥሩ ለውጥ ነው ያላት ዛሬ ላይ። በዚሁ ትቀጥላለች ማለት ነው። ከኛ farm ላይ ሁሉ የተገዙት ከኛ ነው። ስለዚህ እችም አሁን ለመውለድ ተቃርባለች። ያችኛዋም በጣም ጥሩ ናቸው። በተጨማሪ የምንሰጣት ፔኒስትሪፕ ነው ብያቸዋለሁ። አለኝ ፔኒስትሪፕ አለኝ። ይህንን እጠቀማለሁ ለሚቀጥሉት የተወሰነ ቀን። በአብዛኛው ጊዜ የምንገዛቸው መድኃኒቶች ራሳችንን መግዛት ያለብን እንጂ ባለሙያ ይዞ የሚመጣው ብዙ ጥሩ አይደለም። ራሱ ባለቤቱ ግን መድኃኒቶቹን መግዛት አለበት። ለምን ብትሉ ለጥንቃቄ ሲባል ማለት ነው። ስለዚህ በዚህ መልኩ እንቀጥላለን። እኔ ልጁ ሲያልቅ እስቲ እንዴት እንደሆነች። ጎበዝ፣ ተረጋግተናል። አዎ፣ በጣም ጥሩ። እንዴት ሆና ከትላንቱ ለውጥ አለው?
ለውጥ አለው በጣም።
ትላንት ምን ነበረ?
ትላንት በጣም ደም ነበረ።
ምን ነበረው?
ደም ነበር፣ በጣም ቀይ አዎ፣ ዛሬ ደህና ነው።
ደም ነበረው። አሁን እየታለበ ነው። መግል ውስጥ ጠፋ?
ጠፍቷል። አዎ።
አሁን ዛሬም እንደነገርኳችሁ ይቺ መድኃኒት ሁላችሁም ባላችሁበት ቦታ እዚች መድኃኒት እንጠቀማለን። ጡቷ ውስጥ ይሄ መድኃኒት ለሚቀጥሉት 12 ሰዓት ብቻ ነው ጡቷ ውስጥ መቀበር ያለበት። በዚህ መልኩ አድርገን ውጤቱ እናያለን ማለት ነው። ዛሬ የመጀመሪያ ቀን ምን ነበራት?
የመጀመሪያ ቀይ ደም ነበር።
ደም ነበር። እስኪ አሁን እንያው። እስኪ ላየው አቁመውና፣ የስ፣ አዎ፣ ጥሩ፣ በጣም ጥሩ። ለበው አሁን ሙልጭ አድርገህ ለበው። የጡት ችግሩ ምንድን ነው? ሙልጭ ተደርጎ ያንን ግድግዳ ብቻ ነው ማለብ ያለብን፣ ሌሎቹን አንነካ። ምክንያቱም በቀላሉ ባክቴሪያ ወደ ሌሎች የመተላለፍ እድል አለው። ስለዚህ ጡት በሽታን ሲያማችሁ እንዴት ያሉ መድኃኒቶችን እንጠቀማለን፣ እንዴት እናደርጋለን፣ በደንብ ክትትል እናደርጋለን። ምን ያህል ታለበ? አልባችኋት ነው ይሄ ነው ወተቱ?
አልበነዋል።
ታልቧል። አዎ። ስንት ሰዓት ሆነው ከታለበ?
አሁን ነው ያለብነው አንድ
30 ደቂቃ።
30 ደቂቃ። ስለዚህ አሁን በ30 ደቂቃ ውስጥ ያላት ይቺ ናት። ይቺን አሁን እንትን እንላለን። ግን ለውጡ እንዴት ነው ከሰሞኑ?
ከሰሞኑ በጣም ለውጥ አለው። ነጭ ነው አሁን።
አሁን ነጭ ነው። በጣም ቆንጆ። ስለዚህ አሁን መድኃኒታችን ጥሩ እየሰራልን ነው ማለት ነው። ይህን ክትትል እንቀጥላለን። ስለዚህ አሁን ይህንን መድኃኒት እንጠቀማለን ማለት ነው። ዛሬ ስንተኛ ቀኗ ነው? ሶስተኛ ቀኗ ነው የምንጠቀመው። እስቲ ወተቱን ሊያው፣ ቅድም አልቧታል። ጥሩ ለውጥ የለውም። ዛሬ ትንሽ ደም ሆኖብኛል፣ ግን ሕክምናዋም እንደዛው ይቀጥላል። ውጤቱን አብረን እናየዋለን። ጥጃ ደግሞ ይሄ ነው። የዚህ የአይሪሽ ዝርያ ነው። እንደምታዩት በጣም ቆንጆ ጥጃ ነው። የተወለደ ስንት ቀኑ ነው ከተወለደ? ስንት ቀኑ? ዘጠነኛ ቀኑ። በቀን ምን ያህል ትሰጡታላችሁ ወተት? በጣም አሪፍ። ያው ጠዋት ሁለት፣ አሁን ከፍ ብሏል። ምክንያቱም ባለፈው እንደነገርኳችሁ ጥጃዎች እንደተወለዱ ስንት መውሰድ አለባቸው? ጠዋት ግማሽ፣ ማታ ግማሽ፣ ከአንድ ቀን በኋላ ደግሞ አንዳንድ። አሁን ሁለት ሁለት መስጠቱ በጣም ጥሩ ነው።
ሁለት ሁለት ነው።
ሁለት ጠዋት ሁለት ማታ። በጣም ቆንጆ። ቅ ብለው ይኸው በገለባ መሀል አድርገውታል። ገለባዎቹ ግን እንዳያፍኑት ጥንቃቄ ያስፈልጋል። እዛችኛዋ ልጅ ነው እዛ ጋር ያለችው ጡቷን የታመመችው እሷ ናት። እነዚህ በሙሉ የኛዎች ናቸው እዚህ ጋርም ያሉት። ስለዚህ ሁሉንም አሁን ውጤቱ እንዴት እንደሚሆን ይዤላችሁ ቀርባለሁ ማለት ነው።